ጤና ይስጥልኝ ክቡራትና ክቡራን የልወዘውዘው በእግሬ ተከታታዮች፣ እንደምናላችሁ፣ እንደምንሰነበታችሁ። ልወዘውዘው በእግሬ እነሆ ጀምሯል። Subscribe ያላረጋችሁ ግን ቅድሚያ ቪዲዮውን ከመጀመራችሁ በፊት subscribe አድርጉ። Subscribe ያደረጋችሁ ደግሞ share እና like አድርጋችሁ ብዙዎች እንዲደርስ አድርጉልን። 6 ኪሎ ተገኝተናል። 6 ኪሎ
6 ኪሎ። አሁን የ6 ኪሎ የሚገርመው በፊት ከምናውቃት የተወሰነ የእግረኞች እና የማረፊያም ስፍራ ተመቻችቶላታል። እንትኑም ሰፍቷል። እኔ አሁን በልጅነታችን ከምናውቀው የሰፋ ነገር አለው አይደለ?
ሰብቷል። አዎ የሆነ ነገር ትንሽ ለውጥ አለ።
ይሄ በዘመቻ መምሪያ ድሮ ዘመቻ መምሪያ ፕላን ልማት
አሁን ፕላን ልማት ነው፣ የፕላንና ልማት ሚኒስቴር እሱ ይልቅ እሱ ደስ ይላል። አጥሮ ቀደም ሲል የነበሩ ተቋማቶች አጥራቸው በጣም ትልቅ ነው። አሁን ግን አጥሮ የለም። እዚህ ሆነ ቢሮውን በደንብ ይታያል።
በደንብ ይታያል።
ቅድም እንደውም ስንጀምር ቪዲዮ ይታያል። ያቸው አጥሮቹን የምታዩቸው ይሄ ነው። በቃ አጥር የሚባለው ይሄ በቃ እንዲህ ትንሽ አጥሮች ናቸው። ከዚህ ሆናችሁ ቢሮ ይታያል።
ለንጽህና
ቢሮውም ንጽህናውን የጠበቀ አጸዱ አሪፍ ነው። ፊት ለፊት ግን አይገርምም? 6 ኪሎ ዩኒቨርሲቲ ይሄ በፊት እኮ አጥር ነበር።
በጣም አሰር ነበር።
አሁን አጸድ የሚባል ቦታውን አሳጡት በህንፃ።
የለም የለም፣ አጽድተውታል በህንፃ። የሚገርመው አዲስ አበባ ዩኒቨርሲቲን ልጆች እያለም እናውቀዋለን፣ እኔም አንተም እናውቀዋለን። ብዙ የውስጥ setting ኡ ጥሩ አልነበረም፣ ያልተመቻቸ ነገር አለ።
በነገራችን ላይ ይሄ ወደ ሽሮ ሜዳ የሚወስድ መንገድ ነው።
ወደ ሽሮ ሜዳ፣ ወደ አሜሪካ ኤምባሲም ጭምር መድኃኒዓለም
ረጅም ጊዜ በተለይ አሜሪካ ኤምባሲ ከኢትዮጵያ ውጭ ያላችሁ ረጅም ጊዜ ከአዲስ አበባ የተለያችሁ እግረ መንገድም ለማስታወስ ነው። 6 ኪሎ እንገኛለን። ዋናው ነገር ግን ሙዚየም ብሔራዊ ሙዚየም ቢሆንም 6 ኪሎ ብዙ ጊዜ ሐውልቱ ይታወቃል። 6 ኪሎ ምልክት ነው። የካቲት እኔ በጣም አንድ ጊዜ በጣም ማስታውሰው የካቲት 12 ሐውልቱ በምን ምክንያት የቆመ ነው ተብለው ተማሪዎች ተጠይቀው ታስታውሳለህ አንተ የሚመልሱ ስለ በሚካኤል ነው ያሉም አሉ።
ዋላ በጣም በጣም በጣም።
የካቲት 12 ስለሆነ ብቻ ለሚካኤል ይሆን የሚመልሱት መልስ
አዎ፣ እዚህ አቅራቢያ ሚካኤል ስላለ ማርቆስ ቤተክርስቲያን ውስጥ በደባልነት ወይም እዛ ላይ ስላለ ሚካኤል ቅርቡ ስለሆነ ነው የሚሉ አሉ።
የሚሉም አሉ። ተማሪዎች ናቸው። በነገራችን ላይ ተከታታዮቻችን እየፈረድንባቸው አይደለም። ካላስተማርናቸው ካልነገርናቸው እኒህ ልጆች እንዴት ያውቃሉ? እና ሐውልት መሆኑን እንጂ ሐውልቱ ለምን እንደሆነ አያውቁም። ይሄ ውድ ሕይወታቸውን ኢትዮጵያኖች የገበሩበት ነው። እንግዲህ ይሄ ለማስታወስ የካቲት 12 1929 ላይ ነው። በዛው እግረ መንገዳችንን በጭካኔው እንግዲህ የሊቢያው አራጅ የሚል ቅጽል ስም ያተረፈው የጣሊያን የምስራቅ አፍሪካ ወኪል ማርሻል ሮዶልፍ ግራዚያኒ እዚህ ላይ ነው እንግዲህ ቦምብ ተወርሮበት በጀርባው ተዘረረ። መጠነኛ ጉዳት ነው የደረሰበት። በዚህ አደገኛ ሰውዬ ላይ ግን የተደረገው የግድያ ሙከራ በተቀነባበረ ረገድ በርካታ ሹማምንቶች በሚስጥር እንደመከሩበትና የውጭ ጉዳይ ሚኒስትር በጊዜው የነበሩት ህሩይ ወልደ ስላሴ በገንዘብ መደገፋቸው መረጃዎች ያሳያሉ። እንግሊዛዊም በመጽሐፉ ላይ ቦንድ የተባለ የአገሩ ዲፕሎማት ወደ ለንደን ተላለፈ ባለው ቴሌግራም በእቅዱ ላይ በርካታ መኳንንቶች ከመሳተፋቸውም በላይ አቡነ ቄርሎስም እዚሁ ላይ ተሳትፈዋል ይላል። በዚህ ሰበብ ግን በጣም በርካታ ኢትዮጵያኖች በአካፋና በዶማ በቀን 30 ሺህ በላይ ናቸው።
በርካታ በጣም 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 ከ30,000 በላይ ነው የሚባለው። በጣም እንትኑም በጣም የሚዘገንን ነው። የካቲት 12ም እኮ መታሰቢያነቱ ከእሱ ጋር በተያያዘ ነው።
አዎ
እና ምናልባት እዛ ጋር የአካፋው ሚካኤልም የሚል አለ። እንደውም ወደ ላይ ሚካኤል
እዚህ አሁን ወደ ላይ የሚታየን ወደ ላይ ወደ ጊዮርጊስ እዚህ ጋር ማርቆስ አለ። ማርቆስ ውስጥ ነው አይደል?
ማርቆስ ውስጥ ነው። የሚገርመው ግን እሱ ለረጅም ዓመታት ይሄ ጽላቱ የት እንዳለ ሳይታወቅ ቅርብ ጊዜ ነው እኮ አዲስ አበባ ዩኒቨርሲቲ ውስጥ የስፖርት ይሄ ቁሳቁሶች ማስቀመጫ የነበረ ለረጅም ጊዜ።
አሃ የተገኘ ልክ ነው።
ከዛ በኋላ ነው እንግዲህ እሱን ለማስተካከል ሲሞክሩ ወይም ጽላቱ እንደተገኘ የሚነገረው። ግን ዞሮ ዞሮ ግን ምንድነው ግራዚያኒ የተወረረበትን እንግዲህ ቦምቦች ፍንጥርጣሪዎቹ የከፋ ጉዳት እንዳደረሱበት ካወቀ በኋላ ነው እንግዲህ በአዲስ አበባ ለ3 ቀናት የሚቆይ ብሔራዊ የጭፍጨፋ ቀን ያወጀው እና አዎ ፈጽሟል።
አዎ ቤቶች በእሳት ነደዋል።
ያም ደግሞ በጣም የሚያሳዝነው የግራዚያኒ የዘር ማጥፋት ብቻው ማጠንጠኛ ምዕራፉ ብቻም አይደለም፣ የጠራበት መንገድ ነው። እንግዲህ ለሃይማኖት ህዝቡ እንዲመጣ የጠራበት መንገድ እና ከንግስ ስርዓት ጋር በተያያዘ ብዙ ህዝብ እንዲመጣ አረገ።
ህዝቡ እንዲመጡ
አሁን ያንን ህዝብ እሱ ኢላማ ነበረው።
ህዝቡ ተሰብስቦ ተመቻችቶ ምንም መከላከያ የለውም።
ተመቻቸለት፣ ባዶ እጁን ነው የመጣው። ያንን በመጠቀም ምናልባት የእሱ ትንሽ ፍንጣሪ መቁሰሉን ተንተርሶ በርካታ ዜጋ
በአንድ ጀንበር እንግዲህ ወደ 30 ሺህ የሚጠጋ ነው ኢትዮጵያኖች የተሰውለት ነውና ወጣቶች በተለይ በአፍላ ዕድሜ ወላጆችን ማስተማር አለብን።
አልፏል አልፏል።
ይሄ የካቲት 12 ሐውልት ምንድነው ትርጉም ያለው ነገር ነው። የነኛ ሰዎች ደም፣ አጥንት፣ ቤቶች ተቃጥለዋል እና ዝም ብሎ የካቲት 12 ሐውልት ብቻ አይደለም። በነገራችን ላይ ሆስፒታሉም በዛው ነው።
አንዳንድ እኔ በጣም አንዳንድ ጊዜ እንደውም በጣም
ይሄ የምታዩት በነገራችን ላይ አለፍ ነው የካቲት 12 ሆስፒታል ነው።
በጣም የሚገርምህ እንደውም በዛ ጊዜ የነበሩ ሰዎችና የእነሱ የልጅ ልጆችና ልጆች የሚሉት ከተማዋ በደም ኩሬ ተደፈቀች ነው የሚሉት። እና በተለይ ደግሞ ከምን የእምነቱን ሊጠሩ የሚችሉበት ሚካኤል ነው። ሚካኤልን ጠሩ፣ ሚካኤል መጣ፣ እንደዛ አደረገ።
አይቀርም ነው።
ያ ሁሉ እንትን በአካፋ በዶማ በቃ ምን ያልተደረገ ነገር አለ? ደም እስከ 4 ኪሎ ድረስ ፈሷልም የሚሉ አሉ።
በነገራችን ላይ በጣም በጣም አሰቃቂ ነበር። በነገራችን ላይ ሐውልቱ እዚህ ላይ ይቁም እንጂ ቦታው ግን እዛ ገነተ ልዑል ቤተ መንግስት አካባቢ መሰለኝ ዩኒቨርሲቲ ውስጥ ነው የሚባል ነገር አለ።
እንደዛ ነው የሚባለው።
ይሄ ሐውልቱ ለመታሰቢያነት የቆመ ነውና ወጣቶች እግረ መንገዳችን አደባባይ እንዲሆን ነው።
አደባባይ ላይ እንዲሆን።
እግረ መንገዳችንን ይቺን ነገር ከታላላቆች ጠይቁ። ሐውልቱ ሲቆም ለምንድን ነው ሐውልቱ የቆመው ብለን ትርጉሙን ማወቅ አለብን። 6 ኪሎ ላይ ነን እንግዲህ ወደ 5 ኪሎ ነው የምንሄደው ወደ ብሔራዊ ሙዚየም። እንግዲህ እንደዚህ ማስታወቂያ ላይ ስራ አንብበሃል? የስራ ማስታወቂያ ላይ
የስራ ማስታወቂያ ብዙ ነገር ነው። አንዳንድ ጊዜ
በተለይ 4 ኪሎ በጣም famous ነው።
በጣም ግን የሚገርመኝ ግን በማስታወቂያ ላይ ማስታወቂያ መለጠፉ በጣም ይገርመኛል። ለጥፎ ሲንቀሳቀስ መልጦ አንዳንድ ጊዜ አንተ የሆቴልና ቱሪዝም እናሰለጥናለን ብለህ ለጥፈህ ስትሄድ ሌላው መጥቶ ደግሞ አፋልጉኝ ይለጥፍበታል።
ሌላ ደግሞ መጥቶ
አፋልጉኝ ገና ማንም ሳያነሳበት ደግሞ በሚገርምህ ደግሞ ምንድነው የስራ ማስታወቂያ ይለጠፋልና።
የስራ ማስታወቂያ ሁሉም የራሱን ቀን እንኳን አያዩም። አሁን አንዳንዴ ቀን አያዩም፣ ይደራረባል።
አንዳንድ ጊዜ ሁሉም ስራ ለመፍጠር ሊሆን ይችላል፣ ለእድገትም ሊሆን ይችላል።
አዎ ከባድ
ግን መናበብ ከራስ ይውጣ እንዴ ከራስ ይውጣ መሆን የለበትም።
የራስህን ብቻ ሳይሆን ይሄ እንደምታዩት ታጥሮ ነበረ። ይሄ አሁን ሰዎች እንደምታዩት ነው። በተለይ 11 ሰዓት ላይ በርካታ ሰዎች ይቀመጣሉ። ጠቅላይ ፍርድ ቤት ነው። ይሄ የኢፌዴሪ ጠቅላይ ፍርድ ቤት ነው። ቀደም ሲል ግን የጠቅላይ ሀብት ማን ናቸው?
አክሊሉ ሀብተወልድ ይባላል።
የእሳቸው ቢሮ ነበር የሚል ሰምቻለሁ። ጠቅላይ ሚኒስትሩ የእሳቸው ቢሮ ነበረ። አሁን የኢፌዴሪ ጠቅላይ ፍርድ ቤት ነው። ይሄ በውጩ አጥር ነበር፣ ወደ ውስጥ አይገባም ነበር እንደምታስታውሱት። አሁን ግን የሚያምር ነው። ይኸውላችሁ የህግ አርማዋም አለች።
አሁን የለም ነበር፣ የህግ አርማው የለም ነበር። አሁን ግን ይሄ ምልክት መቀመጡ በራሱ ከህግ ጋር በተያያዘ እንደው እንድታቆም የሚያደርግ ነው።
የለም አዎ ሰውም በቃ ይኸውልህ 11 ሰዓት ላይ በተለይ ብትሄድ፣ አሁን ይሄ 5 ሰዓት ላይ ስለሆነ ነው እንጂ 11 ሰዓት ላይ ብትሄድ በርካታ ሰዎች ቁጭ ብለው ይቆዝማሉ፣ ይተክዛሉ፣ አንዳንዶች ስልካቸውን ይነካካሉ።
ማረፊያው ግን በጣም ይገርማል።
በግራ በኩል ወደ ታች ስንሄድ እንግዲህ አንበሳ ግቢን መቼም ያውላችሁ ታውቁታላችሁ። ረዥም ጊዜ ከኢትዮጵያ ውጭ ያላችሁ አንበሳ ግቢ እንዳልሆነ ዛፎቹን የምታዩቸው ናቸው።
በስተግራ በኩል
በስተግራ በኩል በእኛ በስተግራ በኩል ነው። አንድ ቦታ ላይ እስቲ ዞር እንላለን። ዋና በር በነበረው ላይ ዞር ብለን እናሳያችኋለን።
መልካም።
ቀጥሎ የገንዘብ ሚኒስቴር ነው የምናገኘው። እስኪ ወደ ታች እየሄድን ነው እንግዲህ ወደ ሙዚየሙ እየሄድን ነው።
አዎ እዚህ ጋር እንደውም የሚገርመኝ ማረፊያው የሚገርመኝ በፊት ድሮ ዝም ብሎ ትንንሽ ድንጋዮች ነበሩ የሆነ በእንትን የተሰሩ በአርማታ የተሰሩ። አሁን ግን በስፋት እንደው የጸዱም ናቸው ለመቀመጥ ይመቻል። ቅዳሜና እሁድ ስትመጣ በፊት የተለያዩ ማህበረሰቦች ማለት የኦርቶዶክስ ወይም የሃይማኖት ማስኬጃ ቦታዎች ላይ የተለያየ እምነት ሰዎች ታያለህ። ምክንያቱም ማህበራዊ አይደል?
አዎ አዎ
አሁን ግን ለእርቅና ለመነጋገርና ለመወያያ እንደ ጥሩ አማራጭም መቀመጡ ጥሩ ነው።
ይመርጧቸዋል። አዎ ቀጠሮ ሲቀጣጠሩ አሁን እኮ ካፌም ቁጭ ብለህ እንግዲህ አንዳንድ ካፌዎች በተለይ በጣም ነው የሚያስገርሙት።
ታዲያስ
አንድ ቀን ባለፈው ከጓደኛዬ ጋር ሄደን ወደ ሳር ቤት ነው እና ደከመና አረፍ እንበል ብለን walk እያደረግን ገባንና ሻይ ጠጥተን የከፈልነው የሚገርም ነው።
ምንም መከለያ የሌለው ባዶ ቦታ።
በቃ ዝም ብለን ቁጭ ነው ያልነው። ስለዚህ እንዲህ አይነት ቦታ ይመረጣል። አንዳንዴ ሻዩንም እኮ ቁጭ ለማለት ለወንበሩ ብለን ነው እንጂ ሻይ ለመጠጣትም ብለን አይደለም ቁጭ ያልነው። ግን ከባድ ነው።
እሷን
አንበሳ ግቢ ይኸውላችሁ እንግዲህ ይቺ ጌቷ አንድ መግቢያዋ ነበረች። ይቺ እኮ
እቺ አንድ ነበረች። አሁን እንደውም ሰፍታለች እኮ ሰፍታ አጥር ተበጅቶላታል።
አጥር አዎ
ጥሩ ነው። ከድሮ ውስጣዊ አደረጃጀቱም እንግዲህ ወደፊት ልናሳያቸው እንችላለን። የውስጣዊ ሁኔታውን
ይሄው ሌላ ጊዜ እንመለስበታለን።
ግን በጣም የሚገርም ነው። ውስጡ ደህና ነው።
ጥሩ ነው። ግን አንበሳዎቹ የሉም። የድሮ አንበሳ የለ፣ በቃ የምታየው ነገር የለም። አሁን ወደ ሌላ ቦታ ሄደዋል። የተወሰኑ አንበሶች አሉ። ግን ይሄን ያህል አሁን ልጆችም የሚናፍቁት አይደለም። መጫወቻ ነበር፣ እሱም የለም አሁን።
አብዛኞቹ በምግብ በምን እንደሆነ አላውቅም፣ ግን ስትሄድ ተኝተው ነው የምታገኛቸው። ያረጁ ናቸው።
በዚህ በኩል እንግዲህ ይሄ ነው የምናሳያችሁ አንበሳ ግቢ። አንዱ gate ይሄ ነበር እንግዲህ ተዘግቶ በታች በኩል ነው አሁን ያለው። ግን እንደ ድሮ አይነት አይደለም። አንበሳ ግቢ ሰው በጣም ይጎርፍ ነበር። የልጆች መጫወቻ ነበረ። እሱ የለም። ይሄ ገንዘብ ሚኒስቴር ነው በቀኝ በኩል ያለው እንግዲህ እቺ በሩ ነው የገንዘብ ሚኒስቴር መግቢያ ነው።
የሚኒስቴር
እልፍ ስንል ደግሞ በጣም እንግዲህ የምናውቃቸው ቤቶች አሉ።
የ5 ኪሎ
ከ5 ኪሎ በፊት እዚህ ላይንስ ኬጅ
ላይ እንዴ እነሱማ በጣም በጉርምስና ወቅት እኮ በቃ ቁጥር አንድ የሚባሉ እኮ ነበሩ።
ዘመናዊ ጋዜጣ
ጋዜጣ ለማንበብ
ረዥም ሰዓት ቁጭ ትላለህ።
ጋዜጣ ታነባለህ ደግሞ በአነስተኛ ዋጋ ነበረ ሻይም ስትጠጣ።
አዎ አሁን ነገሮች ተለወጡ እንጂ አዎ ደግሞ በጣም ደስ የሚለኝ እኔ ላይነስ ኬጅ በጣም ላመሰግናቸው የሚገባኝ ጋዜጣም ላይ እሰራ ነበረ እና እዛ ጋር ቁጭ ብለን ቡና እናዝና ረዥም ሰዓት ጋዜጦቹን ሁሉ ገርበን እንሄዳለን።
በመቀመጥህ
አስነባቢዎቹንም አይከለክልም፣ ወደ ውስጥ እንዳይገቡ ብቻ ነው። በረንዳ ላይ ያለው ሰው ግን ጋዜጣውን ሁሉ ገርቦ ይሄዳል። ስፖርትም በተመሳሳይ ከጎን ያለው
እረፍት እንዳትነሳ ብቻ ነው ከእነሱ ባለቤት አዎ እንጂ
በቃ ውስጥ ገብተህ አዎ። እና ሌላ ቦታ ፒያሳ ከዚህ በፊት ያየሁት ጋዜጣ ማንበብ አይቻልም የሚል ግድግዳ ላይ ተለጥፎ አይቻለሁ።
ተብሎ ምናልባት ከዚህ ጋር በተያያዘ እንደው ጥሩ ሰዎች ናቸው።
እኔ
አሁን ይሄ ከዳሀብ በላይ ወይም ህብስተ መናም ፒያሳ ከዳግማዊ ምኒልክ ፊት ለፊት የነበረው ደሃብ ማነው?
ፒያሳ ነው የምትለኝ ቀድሞውን ዳሃብ ሆቴል ነበር።
ህብስተ መናም የማንበብ እንትን ነበረ እንደዚህ አይነት ነገሮች ነበሩ ዛሬ ባይኖሩም ግን የተወሰኑ ሰዎችን ነው የሚያስነቡት እንደ ልብ እንትን አትልም ጥሩ ነገር ነበረ።
አንዳንድ ቦታዎች ከገንዘብ ጋር ነው የሚያያይዙት። ላይንስ ኬጅ ግን ያው ጥሩ ሰዎች ነበሩ።
እንደውም center ነው center ያምናሉ በዛ።
ብዙ ሰው እዚህ መጥቶ ብዙ ሰው ያነብ ነበረ። አልፈነው ወደ ታች እየሄድን ነው እንግዲህ ይሄ 5 ኪሎ
ይሄ 5 ኪሎ እስቲ ትንሽ ነገር ልናገር እኔ 5 ኪሎ በጣም ልጅ እያለን እንግዲህ ከቤተሰቦቼ ጋር ስወርድ 5 ኪሎ ይሄ ህንፃው መኖሪያውን በቀስተኛ ከመኖሩ በፊት የሰመጠ ህንፃ ልጆች እያለን እናይ ነበር።
በቀኝ በኩል የሚታየው ነው። Dormitory dorm ኣቸው እዚህ ነው። አዎ ትክክል ነህ፣ ትክክል ነህ። ሜዳም ኳስ መጫወቻ ነበር፣ ውሃ ረግረግ ነገር።
እና የተወሰነ ጅምር ህንፃ ነው ሰምጦ ነው ይባል ነበረ።
ትክክል ነህ። አድማጮች ልክ ነህ፣ ትክክል ነህ።
አሁን የሚያውቁ በደንብ ቢነግሩን ያደርጋሉ።
ግን በደንብ የሚያውቁት እርግጠኛ ነኝ comment ላይ ቁጭ ታደርጉናላችሁ።
አዎ።
እርግጠኛ ስላልሆንን ነው። ይሄ dorm ነው እንግዲህ 5 ኪሎ አዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ ቴክኖሎጂ ካምፓስ ነው የሚባለው። ይሄ dormitory ነው። በ opposite side ደግሞ መማሪያ ክፍላቸው አለ።
በተቃራኒው
በዚህ በግራ በኩል መማሪያ ክፍላቸው አለ። እዚህ dorm እዚህ እንግዲህ ያድራሉ። ጠዋት ተነስተው ወደ class ሲገቡ አስፓልት ማቋረጥ ብቻ ነው። በነገራችን ላይ ቴክኖሎጂ ተማሪዎች ወደ engineering
እዛው በላች እዛው ቀረች።
እሱ ነው። ወደ 5 ኪሎ እንግዲህ እየሄድን ነው።
እየወረድን ነው።
5 ኪሎ ላይ ደግሞ እዚህ ጋር
አንድ ህንፃ አለ አንድ ህንፃ በካቶሊክ ቤተክርስቲያን ስር የሚተዳደር አንድ ህንፃ አለ። በዛ ስር በፊት ይሄ እንደውም እዚህ ነበረ እንትን ይሄ ምንድነው?
okay፣ እዚህ ጋር
ይሄ ውልና ማስረጃ የሰነዶች እሱም ነበር ማረጋገጫ።
አዎ የሆነ በቅርብ ነው። እሱ እኮ ቅርብ ጊዜም ነበር። ሰነዶች ማረጋገጫ እዚች ህንፃ ላይ አዎ ልክ ነህ። ባንክ አለባት አሁን ዳሽን ባንክ አለ። እዚህ ፎቶ ቤት ፎቶ ሚሊዮን አዎ ፎቶ ቤት እዚህ አለ።
ፎቶ ቤትም አለ የሆነ ትልቅ ፎቶ ቤት አለ። ውስን ነበሩ እኮ ፎቶ ቤቶችም።
ፎቶ ቤቶች በጣም እኔ አሁን እዚህ ጋር የማስታውስ ምንድነው? ታች እዚህ ወርዳ አሁን ፊት ለፊት የሚታዩ ህንፃዎች ቆይ እዛው ስንደርስ እናሳያቸዋለን ተመልካቾቻችን። ዶንዶር በጣም ሩቅ አይባልም እሱ በዚህ 20 ዓመት ውስጥ ነው። ዶንዶር፣ ውቅያኖስ፣ አቢሲኒያ የሚባሉ ካፌዎች ነበሩ። ትዝ የሚለኝ ተማሪ እያለን ዶንዶር ትንሽ ዋጋው ከፍ ስለሚል አቢሲኒያን መርጣት ነበር።
ምርጥ ምርጥ
በ50 ሳንቲም ሻይ ትጠጣለህ። ዩኒቨርሲቲ ተማሪዎች በትንሽ ሌሎች እኮ ብር ነው ብዙም እኮ ውድ አይደለም።
በትንሽ ሳንቲም እንትን ታደርጋለህ። ከዛ በታች ግን እንደው ዝም ብሎ እንደው በፕላስቲክ ምናምን የተሰራ ምንድን ነበር? አንድ የሆነ እንትን ነበር እኮ ራዲካል።
ይሄ ነው አሁን ዶንዶር ራዲካል ያለበት ይሄ የምታያቸው ህንፃዎች ፊት ለፊት የነበሩት ትንንሽ ቤቶች ግን በጣም በርካታ አገልግሎት ሲሰጡ የነበሩ ወጣቶች ዶንዶር፣ አቢሲኒያ፣ ውቅያኖስ የሚባሉ ቤቶች ነበሩ።
ወጣቶች በጣም
የዛሬ 20 ዓመት አካባቢ ነው።
ኪስን የማይፈትሹ ነበሩ በጣም በትንሽ።
በቃ ያኔ ተመጣጣኝ ነበሩ። አሁን ይሄ ህንፃ ተሰርቶ መንገዱ ሰፍቶ ለእግረኛ ክፍት ሆኗል። እንግዲህ
ከዛ ቀጥሎ ደግሞ የነበረው ደግሞ በጣም ይገርምሃል እንደነሱ እኮ የሚያምር አይደለም ግን ብሉ ቶፕስ ነው ምናምን የሚባል ነበር።
ብሉቶፕስ ከሱ ፊት ለፊት ልክ ነህ።
አይደል? ከሱ ፊት ግን በጣም ይገርማል።
ብሉቶፕስ የውጭ ዜጎች ናቸው የሚጠቀሙት።
አዎ።
በድንኳን ነገር ታስታውሱ ከሆነ ድንኳን የሚመስሉ ነገሮች የውጭ ዜጎች አይ የውጭ ምግቦች ያዘጋጃሉ።
የት በጣም እኮ የተለየ ነገር ኖሮት አይደለም። ግን
እዛ የምትሰራ ልጅ ነበረች እና የውጭ ዜጎችም ሲመጡ እንጂ ቤቱ ከውጭ ስታየው እኮ ድንኳን የሚመስሉ ነገሮች ናቸው።
ምግቡ ነው እንዳንገባ የሚያደርገን የዋጋው ከፍ ማለት እንጂ የተለየ ነገር ኖሮት አይደለም።
ውስጥ ያለው ምግቡ ዋጋውም ብሉቶፕስ አሁን ብሉቶፕስ ከዛ ደግሞ ድሬዳዋ የምትባል ነበረች።
ድሬዳዋ በውስጥ በኩል ወደ መናገሻ ፍርድ ቤት መናገሻ ፍርድ ቤት።
በምንድን ነበር ፍርድ ቤቱ መናገሻ ፍርድ ቤት በዚህ ህንፃ መጨረሻው ላይ ይታያቸዋል። ወደ ውስጥ የምትገባለች ድሬዳዋ ምግብ ቤት። መቼም አዲስ አበባ ዩኒቨርሲቲ እዚህ አዲስ አበባ ያለ ሰው ማህበራዊውን ያልበላ የለም
መናገሻ ፍርድ ቤት ከተባለ መናገሻ ይታወቃል።
ይታወቃል። መግቢያው ላይ እዚህ ጋር ዋና ጉዳያችን እንምጣ።
የሚገርምህ ግን መናፈሻ ፍርድ ቤት
እንግዲህ ብሔራዊ ሙዚየም እንደዚህ ድርምስምስ ወጥቷል። አንዳንዶች ብሔራዊ ሙዚየም ቅርስ ቅርስ የተባሉ ሲፈርሱ ዝም ይላል ተብሏል።
ሊነሳ ነው።
ግን ይኸው ራሱም እየፈረሰ አዎ እንግዲህ አጥር ለማጠር ይሁን እንደምታዩት ነው።
ወደ ራሱ መጣበት ነው።
ቆይ ወደታችን እናሳያችኋለን። ብሔራዊ ሙዚየም ምን ነካው ምን ገጠመው እያልን ነው። እውነት አጥር ብቻ ለመፍረስ ነው? በልማት ነው? ምንድን ነው?
እሱ ነው ግልጽ ያልሆነልን። ምናልባት ግን ቅድም እንዳነሳ ነው እዛ ዘመቻ መምሪያ ወይም ፕላን አጥሩ እንደሱ እንዲያጥር ከሆነ ውስጥም ወደ ውስጥ ድረስ ተገብቷል።
አጥሩ ደግሞ አይመስለኝም፣ ውስጥም ይኸውልህ ውስጥ ድረስ ገብቷል። እንዳልከው የግንብ አጥር አሁን በዘመናዊ እንትን አጥር እንደዚህ ግንብ ግለሰቦችም ለምዶብን እኮ ትልቅ አጥር ነው የሚታጠረው እንዳይታይ ግን ቤቱ በደንብ መታየት አለ።
እንዳንተያይ ነው።
በንጽህና ተይዞ ግቢው መታየት አለበት። ከ1 ሜትር በላይ መብለጥ የለበትም የሚል ነገር አለ። አንዳንድ ተቋማቶች አሁን ምንድን ነው ንግድ ማዕድን ሚኒስቴር በቃ ማዕድን ሚኒስቴር ቅድም እንዳየነው እንደ ፕላን ነው።
ማዕድን ሚኒስቴር
ምን ነካህ እያለን ነው እንግዲህ ብሔራዊ ሙዚየም
እንግዲህ የምታውቁ መረጃውን ስጡን፣ አሳውቁን።
የቅርስ ቤቶች ሲፈርሱ አይከላከልም እየተባለ ነበረ። አሁን ግን ራሱ ብሔራዊ ሙዚየም
ጥርስ የሌለው አንበሳም የሚሉት አሉ።
ይላሉ። አሁን ግን ራሱ እየፈረሰ አላልንም፣ ታዝበን አልፈናል።
እኛ አላልንም።
እኛ ጉዟችንን ቀጥለናል። እንግዲህ ይህ አካባቢ ደግሞ ሌላ ቅድስተ ማርያም ስንደርስ ደግሞ ቅድስተ ማርያም ፊት ለፊት የማይረሳው የሸዋ ዳቦ፣ በኋላ ግን አንድ ለአፈር አንድ ለከንፈር ተብሏል። ይፈረፈር ነበር።
እንዴት ታዲያ መጥረጊያ ዘብላ አይደል?
ሰራተኞች አይወዱትም አሉ። እሱን ዳቦ ቤት ያበላሻል፣
ቤት ያበላሻል። እንደ በተለይ ይሄ ለፉል ምናምን ቤቶችም አይወስዱትም።
ለጨዋታ ነው።
ምክንያቱም ስራ በዛባቸዋል ነው የሚባለው።
ይሄ ሙዚየሙ ነው። ይሄ ብታዩት አዎ እንደዚህ ነው፣ ለጨዋታ ነው። ያው እንግዲህ ብዙዎችን ያሳደገን የሸዋ ዳቦ በጣም ታዋቂ ነው። እንግዲህ ታውቁታላችሁ መቼስ።
በጣም የሚገርም ምናልባት አሁን እየደረስንበት ነው። ከቅድስተ ማርያም በስተግራ ወይም በቤተ ክህነት ዋናው ካለ ፊት ለፊት ከሸዋ ዳቦ ቤት ቀጥሎ የአገር አቀፍ ፈተናዎች ድርጅት።
ሸዋ ዳቦ ያለበት ፊት ለፊት የሚታያችሁ ህንፃ ማለት ነው።
አዎ ያው ህንፃ እሱም በተመለከተ አንድ የተባለ ነገር ነበረ እና ህንፃው አያምርም በቅርጹ በፊት።
ለየት ያለች ለየት ለማድረግ ተሞክሯል። ግን
አዎ ግን በዛ በእኛ ሀገር እንትን ለእይታ አይገባም እና ምን እንደተባለ ታውቃለህ?
ይሄ የፈረሰው ሙዚየም ነው።
በዛ ጊዜ እንግዲህ የተባለው ጳጳሱ ፓላሳቸው ወይም እንትን አላቸው በዚህ ፊት ለፊት ስለነበረ ያንን ማየት ከበዳቸው እና በጣም እንትን ሲላቸው እዚህ ሆኜ ያንን ከማይ እዛ ሆኜ የአገር አቀፍ ፈተናዎች ሆኜ የኔን palace ባይ ይሻላል ብለው ተናገሩ ይባላል።
ከሱ ፊት ለፊት ነው። አዟዟር
ዝም ብሎ የተቀለደ ነገር ነው ግን
ጨዋታ ለፍተላ የሚያመጧት ነው ያራዳ ልጆች። ቅድስተ ማርያም እነሆ እጅ እንነሳለን፣ እጅ ንሱ። ቅድስተ ማርያም እጅ ነስተን ብዙም አንርቅም።
ነሳን ነሳን
ይሄ እንግዲህ በቅድስተ ማርያም ወደዛ ያለው መንገድ ጠባብ እያለ ነው የምታውቁት።
ወደ ማህበረ ወደ ቤተ ክህነት ወደ ቤተ ክህነት ወደ ቤተ ክህነት ህንፃዎች አሉ።
የቆየች ማህበረ ቅዱሳን ቤተ ክህነት
ቅድስተ ማርያም ሌላ መምህሩ
የቆያችሁ ብዙዎቹ የሚጽፉልን አሁን ከኢትዮጵያ ውጭ ያሉ ረጅም ጊዜ የቆዩት የማናውቀውን ሁሉ እያስታወሱ ነው። በጣም comment ላይ በመነኑ በኮሪያ ሰፈሩ comment የጻፋችሁልን እጅግ አድርገን ነው የምናመሰግነው።
በጣም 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 በጣም
በጣም በጣም አስተምራችሁናል።
ተምረናል።
አሁንም የሳትናችሁ ካሉ እንደምታረሙን ተስፋ አድርገን ነው። በድፍረት ነው እኛ እያወራን ለእናንተ
አንድም በድፍረት ሁለት ከእድሜያችን አንፃር የተናገርነው የመሰለንን ተናግረናል።
የመሰለን ነው እና ተሳስተን ከሆነ ታረሙን አላችሁ። ሸዋ ዳቦ ይኸው ፊት ለፊት ግንብ ቤቶቹ ናቸው እና የድሮ የጣሊያን ቤቶች ነው የሚመስሉት አሉ።
እቺ ወደ ግንፍሌም ታቋርጣለች ብዙ አማራጭ አጼ ናኦድ።
ይሄ አጼ ናውድ ፊት ለፊት የሚታያችሁ አጼ ናውድ ትምህርት ቤት ነው። እንግዲህ ምናልባት ፎቁን አታውቁትም፣ ረዥም ጊዜ የሆናችሁ ምድር ላይ ያሉትን ቤቶች ሊሆን ይችላል የምታውቁት።
አሁን አብዛኞቹ መነፅር ቤቶች ናቸው እዚህ ጋር ያሉት
መብራቱ ጋር ነው መነጸር ቤቶች አሉ። እዚህ መነጸር ቤት ነው ጠቅላላ እንጂ ጠቅላላ ማለት ይቻላል።
ሁሉም። አሁን ወደ በስተግራ በኩል ወደ አገር አቀፍ ፈተናዎች ድርጅት እየደረስን ነው።
ፈተናው ድርጅት ህንፃዋ ለየት ያለች ነች። ያች እንደምታዩት ነች። ያው እኛ ሀገር ያለው በነገራችን ለህንፃ አሰራሩ ተመሳሳይ ስለሆነ ይሄ ባያምርም እንግዲህ እንደ ተመልካች ነው።
ለየት ያለም ስለሆነ ነው።
በእርግጥ እኔ ብዙም ግን ከመደበኛው አሰራር ይሄ ዝም ብሎ እንደ ካርቶን ክምር የሚል የለም ከሱ የተለየ ነው።
ለየት ያለ ምን ይመስላል?
ይሄ
የተለየ ግን የሚገርመው አሁን አያያዝም መሰለኝ አሁን በደንብ ስትያዝ ግን ለእይታ መሳብ አዎ መቀባትና አያያዝ ላይ መሰለኝ።
ዲዛይኑ ለውጥ የለውም። እንትን መቀባት ነው እኮ ቀብቶታል እንጂ ብዙም ሌላ ለውጥ አላየሁባትም። ሌላው ከመሰናበታችን በፊት ማንሳት ያለብን ፊት ለፊት ታክሲ ተራው በግራ በኩል የምታዩት ኩራዝ አሳታሚ ድርጅት እንዳለች ነች።
ኩራዝ አሳታሚ አቤት እንዳለች እንዳስቀመጧት
ኩራዝ አሳታሚ ድርጅት ግን የምታዩት ዶዘር አለ። እንግዲህ ምን እየሰራ እንደሆነ አናውቅም። ፈተናዎች ድርጅት ውስጥ ነው እንግዲህ አናውቅም።
ሊነክሳት ነው። አናውቅም።
ስንደርስ እናሳያቸዋለን።
እንናገራለን።
ኩራዝን እንግዲህ በፊት ለፊት በግራ በኩል ያለችው ነች ጎጆ የምትመስል እሱ ኤግዚቢሽን አለው።
በስተቀኝ በኩል ደግሞ ስቶሩ ነበረ ማለት የኩራዝ መሸጫ መደብሩ ነበረ።
የለም በዚህ በኩል ነበር መደብራቸው። Okay
ከዛ ደግሞ እድገት የሆነ ነገር ድርጅት የሆነንም ነገር የሆነ ነገር እንደነበረ አስታውሳለሁ።
ነበራቸው።
ከዚህ ቀጥሎ
ለየት ያለች ነች አሰራሯ።
የድሮ ቤት ነች።
የድሮ ቤት ነች።
የድሮ በነገራችን ላይ እሱ ጋር ከመድረስህ በፊት በይሄ በአገር አቀፍ ፈተና ድርጅትና በኩራዝ መሃል ታዋቂ ታዋቂ የቀዳማዊ ማነው የዳግማዊ ሚኒሊክ አንደኛ ደረጃ ትምህርት ቤት ነው አይደል?
ሚኒሊክ በሱ
በጣም ታዋቂ ግለሰብ እኮ እዛ ነዋሪ አለ።
አሁን በእንትን አቶ ማን ናቸው?
መራዊ ስጦት።
አቶ መራዊ ስጦት አሁን በቅርብ በዚች በቀበሌ ቤት በቅርብ ኢትዮጵያ ቴሌቪዥን ልደታቸውን ቤት አክብረዋል።
መራዊ ስጦት ቤታቸው እዛ ነበረ፣ በእሷ በኩል ነበረ።
ትልቅ ሰው ሆነዋል። አሁን እኔ ደግሞ የሚገርም መረጃ ስለ ኪነ ጥበብ መረጃ እሳቸውና ጌታቸው ደባልቄ የሚገርም ነበሩ።
በቃ library እኮ ነው የሚባሉት።
አሁን ቤት ውሏል። እንደውም ቤታቸው የቀበሌ ቤት ነች። በቅርቡ ኢትዮጵያ ቴሌቪዥን እግዚአብሔር ይስጠው ሄዶ ልደታቸውን አስታውሶ ልደታቸውን አክብረዋል።
አስታወሳቸው።
ክብራትና ክብራን የልወዝወዘው በእግሬ ተከታታዮች አብራችሁን ስለደከማችሁ እጅግ አድርገን እናመሰግናለን። ቀደም ብለን እንዳልነው subscribe ያደረጋችሁ subscribe በማድረግ ተባበሩን። Share እና like ማድረጋችሁ ደግሞ ብዙዎች እንዲደርሳቸው ያደርጋል። ብዙዎች በደረሳቸው ቁጥር ብዙዎች አስተያየት ይሰጡናል። አስተያየት በሰጡን ቁጥር የተሻለ ቪዲዮ እንሰራላችኋለን። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልን።